ሰላም ጤና ይስጥልኝ ውድ ተከታዮቼ፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት በ LifeStar 99 receiver እንዴት satellite finder መጠቀም እንችላለን የሚለው ነው ማሳያችሁ ማለት ነው። Satellite finder ለመጠቀም የሚያስፈልገን ነገር በ LifeStar 99 receiver WiFi antenna፣ 99 receiver እና ስልካችን ወይም Android ስልክ ወይም ደግሞ iOS የሚጠቀሙ ስልኮች ማለት ነው። እንደ iPhone ምናምን የመሳሰሉትን መጠቀም እንችላለን። እና ይሄን ለመጠቀም መጀመሪያ receiver ኣችንና ስልካችንን በዋይፋይ አንቴና እናገናኛለን ማለት ነው። ወይም ደግሞ hotspot፣ ከስልካችን hotspot እናበራለታለን። እዛ ጋር receiver ኣችን ላይ ዋይፋይ ውስጥ ገብተን expansion ውስጥ ከገባን በኋላ ዋይፋይ የሚላል። ዋይፋይ ስንገባ የስልካችንን hotspot እዛ ጋር እናገኘዋለን። ከዛ connect ማድረግ ነው። Connect ካደረግን በኋላ update የሆነውን GM Screen ወይም GM Screen እንከፍታለን ማለት ነው። Application ማለት ነው። Update የሆነውን application ይኸው በምስሉ ላይ የምታዩትም ማለት ነው። ይህን application ቢኬጂ አቡት ላይ ወይም ደግሞ ኢትዮ ዲሽ 1 ቁጥር ወይም ደግሞ @LifeStar99 ብላችሁ ቴሌግራም ላይ search ብታደርጉ ታገኙታላችሁ። እዛ ላይ update የሆነውን application እንለቃለሁኝ። እዛ ላይ ገብታችሁ download ማድረግ ትችላላችሁ። እና GM Screen የሚለውን ከፍታለሁኝ። ከከፈትኩኝ በኋላ already connect ስለሆነ LifeStar 99 ብሎ ይመጣልናል ማለት ነው። Connect ካልሆነላችሁ እንዴት connect እንደምታደርጉ ከዚህ በፊት የለቀኩት ቪዲዮ አለ። እንዴት LifeStar 99 ከስልካችሁ ጋር connect አድርጋችሁ ኢንተርኔት መጠቀም እንደምትችሉ ነው። ይሄኛው ግን ኢንተርኔት አያስፈልገውም። ያለ ኢንተርኔት connection ነው connect የምታደርጉት ማለት ነው። Data ችሁን ሳታበሩ hotspot ኣችሁን ብቻ ነው የምታበሩት ማለት ነው። ኢንተርኔት ለመጠቀም ደግሞ በ99 receiver data ችሁንም hotspot ኣችሁንም እኩል ታበራላችሁ ማለት ነው። እሺ፣ ከዛ 99 ብሎ ያገኘዋልና serial number ኡን እዚህ ጋር ስለሚያገኘው እንከፍታለን ማለት ነው። ስንከፍተው receiver ውስጥ ያሉት ቻናሎች በጠቅላላ እዚህ ላይ ይመጣሉ ማለት ነው። Receiver ውስጥ ያሉት ቻናሎች በጠቅላላ ስለሚመጡ እዚህ ጋር እንዴት play አድርገን ማጫወት እንደምንችል ምናምን ከዚህ በፊት አሳይቻችኋለሁ። የምንፈልገውን channel play አድርገን ማጫወት እንዴት እንደምንችል ማለት ነው። ስለዚህ እንደ አዲስ መናገር አያስፈልግም እንዴት እንደማጫወት እንደምትችሉ። ዋናው ነገር እኔ አሁን የማሳያችሁ እንዴት satellite finder መጠቀም እንችላለን የሚለውን ነገር ነው። እዚህ ጋር ሶስት ነጥብ አሁን መጨረሻ ላይ ያለችውን ሶስት ነጥብ ስንነካት satellite finder የሚል ከታች ምርጫ ይመጣልናል። Satellite finder ስንገባ already የተስተካከለ ዲሽ ስለሆነ እናንተ እንዴት connect እንደምታደርጉት ብቻ ነው የማሳያችሁ ማለት ነው። እንደሱ እንዴት connect እንደምታደርጉት ካሳየኋችሁ ሌላውን ስራ እናንተ ናችሁ የምትሰሩት ማለት ነው። እና አሁን ናይል ሳት፣ ያሳት ምናምን የፈለግነው ሳተላይት መምረጥ ይችላል። ለምሳሌ ናይል ሳት ከሆነ 7 degree west ስለሆነ 7 degree west ላይ እንትን እንላለን፣ እንመርጣለን ማለት ነው። ቆይ ትንሽ ቆይ አንድ ጊዜ። እና 7 degree west ላይ ከመረጥን በኋላ antenna setting የሚለውን ስዊች ካለው ስዊች እንመርጥለታለን። ስዊች ከሌለው አንመርጥለትም። ለምሳሌ እኔ ጋር ስዊች ስላለው ቤት ውስጥ ሆኜ ስለሆነ ማሳያችሁ LNB 1 ላይ ነው የሰካሁት ማለት ነው። 22K የሚለውን auto እናደርገዋለን። ይሄ ሁሉንም auto ማድረግ አለባችሁ ማለት ነው፣ quality እንዲመጣላችሁ። በቃ universal ነው። C-band ም ምናምን መስራት ከፈለጋችሁ የምንፈልጉትን እንትንም በዚህ application አማካኝነት መስራት እንችላለን ማለት ነው። እንደምታዩት strength 89 ነው፣ quality 61 ነው ማለት frequency ውን እናስተካክላለን። ለምሳሌ እናንተ እኔ በብዛት የምሰራበት frequency አሁን ናይል ሳት 123 80 ወይም 123 79 ነው። አሁን እዚህ ጋር 123 80 የሚል አለ። እሱን ካስገባሁለት በኋላ quality ይመጣል። ምክንያቱም እኔ የተስተካከለ ዲሽ ስለሆነ ይመጣልኛል። ስለሚመጣልኝ በዚህ አይነት መንገድ እንትን ማድረግ እንችላለን ማለት ነው። ስልክ ላጥፋ። እሺ፣ ከዛም በኋላ እዚህ ጋር search እለዋለሁ። Quality ከመጣልኝ በኋላ ምን አይነት ሳተላይት ነው የሰራሁት የሚለው ነገር ለማረጋገጥ ማለት ነው። ይኸው ናይል ሳት ናቸው እነዚህ። በደንብ ደግሞ ለማረጋገጥ በብዛት ኢትዮ ሳት ላይ እናደርገዋለን። ኢትዮ ሳት ማለት 11 5 12 ወይ 11 5 15 የሚል አለ። 11 5 14ም አንድ ነው። Vertical 27500 ማለት ነው። እዚህ ላይ quality ይመጣል። ከዛ search እለዋለሁ። Search ስለው ኢቢኤስ፣ ቃና፣ ፋና ምናምን መግባት አለባቸው። ከገቡ የሰራው ሳተላይት አሁን ገብተዋል ማለት ነው።
ከገቡ ትክክለኛ ሳተላይት ነው። እዚህ ጋር quality መጨመር ካለብኝ quality እጨምርለታለሁ። በቃ በዚህ አይነት መንገድ ዲሻችንን እናስተካክላለን ማለት ነው። በቀላል መንገድ ማለት ነው። ዲሻችንን እንደዚህ ካስተካከል በኋላ በደንብ እናጠናክራለን። ለምሳሌ የሀሳት እንዴት ይሰራል የሚለውን ነገር እናሳያችኋለሁ። የሀሳት ማለት 52.5 degree east ነው። 52.5 degree east ላይ አረጋለሁ ማለት ነው። ካረኩኝ በኋላ transponder የሚለውን እኔ በብዛት የምሰራው በ11785 ነው፣ በራሱ በቫርዝሽ frequency ማለት ነው። እና እዚህ ጋር antenna setting ላይ 22K የምትለውን auto አረጋታለሁ። ሁሉም ሳተላይት ስትሰሩ auto ማድረግ አለባችሁ። Disc switch አሁን ይህን 3 ቁጥር ነው፣ 3 ቁጥር ትክክል ነው። Quality መጥቷል። የሰራው ሳተላይት ትክክል ነው አይደለም የሚለው ለማረጋገጥ ደግሞ search እለዋለሁ። Search ሳደርገው ቫርዚሽ መግባት አለበት። ሌላ ሳተላይት ሌላ ቻናል ከገባ የሰራው ሳተላይት ትክክል አይደለም ማለት ነው። ስለዚህ በደንብ እሰራለሁ ማለት ነው። ይኸው ትክክል ነው። ቲቪ ቫርዚሽ የሚል ገብቶልኛል ማለት ነው። በዚህ አይነት መንገድ ማስተካከል እንችላለን። ኮምፓስ አለው፣ ኮምፓስም ስላለው በደንብ በ compass ኣችን west፣ north፣ south የቱ ጋር እንደሆነ ማየት እና check ማድረግ እንችላለን። እዚህ ጋር ሳተላይት ደግሞ እንትን አዲስ ሳተላይት ከሆነ አዲስ ሳተላይት frequency edit ማድረግ ከፈለግን እዚህ ውስጥ ከሌሉ ያልተመዘገቡ ከሆኑ፣ ብዙዎቹ ተመዝግበዋል፣ ግን አዲስ ከፈለጋችሁ ራሳችሁ መመዝገብ ከፈለጋችሁ እዚህ ላይ ገብታችሁ እንትን ማድረግ ትችላላችሁ። Add edit ምናምን ማድረግ ትችላላችሁ። የ search ምልክቷን ከነካችሁ lock ካረገላችሁ በኋላ ወይም quality ካመጣላችሁ በኋላ የ search ምልክቷን ስትነኳት ቻናሎቹን ያስገባላችኋል ወይም ደግሞ ያስገባችሁ ቻናል ትክክል መሆኑን እዚህ ጋር ያሳያችኋል ማለት ነው። በጣም smart የሆነ application ነው። ድምፅ አለው። Signal ስታገኙ እንደዚህ ድምፁ ይመጣላችኋል ማለት ነው። በዚህ አይነት መንገድ ዲሻችንን ማስተካከል እንችላለን። LifeStar 99 ውስጤ ነው ያልነው በምክንያት ነው። በጣም የምትወዱት receiver ነው። ብዙ አይነት application ኖች አሉት። በጣም ዘመናዊ receiver ነው። ከጊዜው ጋር የሚሄድ receiver ነው። በጣም እኔ ተመችቶኛል። Forever server አለው፣ satellite finder አለው፣ BSky auto roll ያደርጋል። PowerView በየጊዜው አዳዲስ ሶፍትዌሮችን ይላል። በ auto እንትን auto PowerView አለው፣ auto roll ያደርጋል። PowerView ን በጣም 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 የሚገርም receiver ነው። ያው አዳዲስ ነገሮች እንደዚህ እየተከታተልን እናቀርብላችኋለን። ስለተከታተላችሁ አመሰግናለሁ። ቤኪ ነኝ። እወዳችኋለሁ። ቻው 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 ቻው።